ጤና ይስጥልኝ፣ እንደምናችሁ፣ ሰላም ናችሁ ወይ? ላሳያችሁ የፈለግኩት ዛሬ የዶሮ ሳንዱች በፌታ ብሮ ነው። መጀመሪያ ቂጣውን ለመስራት እናቦካለን። እዚህ ጋራ በኩባያ ዱቄት አረጋለሁ። አንድ ወደ ግማሽ ኪሎ የሚሆን ዱቄት ነው። 2 ኩባያ አረኩኝ። በኩባያ ለምትለኩ ሰዎች ይኸው 3 አርጌያለሁኝ። 3 ኩባያ ይሆናል። እርሾ አለ እዚህ ጋራ። እርሾ ደግሞ እንደዚህ ወደ 23 ግራም የሚሆን እርሾ ነው። እርሾውን እንቀላቅለዋለን። ከዛ ደግሞ ስኳር እናደርጋለን። በትንሿ ማንኪያ፣ በጣም በትንሿ ማንኪያ ስኳር አንድ ነው ማድረገው። ከዛ ደግሞ ጨው እናደርጋለን። ጨው እናደርጋለን። ጨው ደግሞ በትንሿ ማንኪያ አንድ እናደርጋለን። እናደርጋለን። ከዛ በኋላ ለብ ያለ ውሃ እናደርጋለን ማለት ነው። ውሃው በዚህ በራሱ ብርጭቆ ነው የምለካው። ለብ ያለ ውሃ አዘጋጃለሁ እንደዚህ። ከዛ ሊጣችንን እዚህ ላይ አድርገን ውሃ እየደገምኩት ነው። ሁለተኛውን ብርጭቆ ማለት ነው። ውሃ መለካት አይቻልም፣ ምን ያህል እንደሚጨርስ። 2 ብርጭቆ ነው ያዘጋጀሁት፣ ግን ከዛ በላይ ሊጨርስ ይችላል። ከዱቄት ዱቄት ይለያያል። እንደዚህ ሊጡ ጥግ ጥጉን አልለቀቀም፣ ገና ቀጭን ነው እንዳያችሁት። እዩት፣ እንደዚህ ጥሩ አይደለም እንደዚህ። ስለዚህ ዱቄት መጨመር አለብኝ ተጨማሪ። ጥግ ጥጉ መልቀቅ አለበት። ጥሩ ሊጥ ለመሆን እንደዚህ ከያዘ ገና ነው ሊጥ፣ በጣም ቀጭን ሊጥ ነው ማለት ነው። 2 ብርጭቆ ውሃ ነበር ያደረኩበት፣ ውሃው በዝቶበታል ማለት ነው ዱቄቱ። ስለዚህ እንደዚህ ጥግ ጥጉ እንደዚህ ሲለቅ ቆንጆ ነው። አሁን ጥግ ጥጉ ይኸው እንደዚህ ሰብሰብ ማለት ሲጀምር ጥሩ ሊጥ ነው ማለት ነው። እንደዚህ ቆንጆ ነው። ቆንጆ ሊጥ ነው እንደዚህ። አሁን ለሳንዱሹ እዚህ ጋር ዘይት ትንሽ አድርጋለሁ። ሽንኩርት እጨምራለሁ።
የተከተፈ ዶሮ፣ ነጭ ሽንኩርት ጨመርኩኝ። ማውጣት አለባችሁ ሎሚውን በቃ ካለ በኋላ። ጥቁር ዱቄት እናደርጋለን። ጥቁሩ የተሻለ ነው ከነጩ።
ሁሉንም እንደዚህ በክብ በክቡ እንዳምጠዋለን ማለት ነው።